እንግዲህ የ communication skill ኦችን እንድንረዳ ከሚያደርጉ ነገራቶች ውስጥ pillar ኦቹን ማየት አለብን። أركان التواصل الفعال في الإسلام፣ effective የሚያደርገን የሆነ፣ ውጤታማ እንድንሆን የሚያደርገን የሆነ communication ወይ ደግሞ ግንኙነት እንዲኖረን ሊያደርጉ የሚችሉ ምሰሶዎች አሉ። እነሱን እንተዋወሳለን። ከቁርአንና ከሱና የተመዘዙ የሆኑ ማለት ነው። እነዚህ ምሰሶዎች መጠቀም ከቻለን በግል ህይወታችን፣ በተቋም ውስጥ ስንንቀሳቀስ፣ በመሳጅዶች ላይ ስንሰራ፣ ቤተሰብ ስንመራ፣ ራሳችንንም ስንመራ ስንጠቀምባቸው ከመለኮታዊ ጥበብ ጋር አላህ ሱብሓነሁ ወተዓላ ካወረደልን ከሆነው ከፍ ካለው መመሪያ ጋር የተጣጣመ ህይወት እንድንኖር ያደርገናል ማለት ነው። ከመከፋፈል ይልቅ አንድነትን ያጎለብትልናል ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱል ኢስራ አያ ቁጥር 53 ወቁል ሊዒባዲ የቁሉ ለቲ ሂየ አሕሰን፣ ለባሮቼ ብለህ በላቸው እንዲናገሩ እንዲሉ ምን አይነቱን ንግግር? አሕሰን፣ መከፋፈልን የሚያመጣ ሳይሆን አንድነትን፣ መቃቃርን ሳይሆን መደጋገፍን የሚያመጣ የሆነ ንግግር እንድናገር አላህ ሱብሓነሁ ወተዓላ ያዘናል። ረሱላችን ሰለላሁ ዐለይሂ ወሰለም የሚገርም የሆነ ንግግር ተናግረዋል። ይሄ positive thinking፣ positive self talk አሁን ላይ ምዕራቡ ዓለም በጣም የሚጮህበት የሆነው self development ውስጥ ማለት ነው። ሰው አዎንታዊ የሆኑ ነገራቶችን ነው መናገር ያለበት፣ ማሰብ ያለበት፣ ከአላህም መከጀል ያለበት። ረሱላችን ተናግረዋል። من كان يؤمن بالله፣ በአላህ የሚያምን የሆነ ሰው ከእናንተ ውስጥ በአላህ የሚያምን ሰው አለ? እኔ አምናለሁ። አታምኑም? በአላህ የምናምን ከሆነ ረሱል የነገሩን ነገር አለ። أشرف الخلق صلى الله عليه وسلم واليوم الآخر፣ በመጨረሻውም ዕለት በፍርድ ዕለትም የሚያምን የሆነ ሰው فليقل خيرا፣ መልካምን positive አዎንታዊ የሆነን ነገር ይናገር፣ إيجابي የሆነ ነገር ይናገር። ያም ማድረግ ካልቻለ vocabulary ው ከሌለው ليصمت፣ ዝም ይበክላል ማለት ነው። ሰው እንዲጨነቅ ያደርጋል። ሰው የሚስቁበት የነበረውን environment በአንዴ ወደ ሀሳብ ሁሉም ወደ ራሱ እንትን ይመለሳል። ስለ ገንዘብ ብናወራ አሁን ሰው ሊያዝን ይችላል ማለት ነው። ወይስ እዚህ ውስጥ የለም እንደዛ የሚሆን? ስለዚህ إيجابي መሆን መቻል አለብን። ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩን ያንን ነው። الركائز الخمس፣ አምስት ምሰሶዎችን ለመተዋወስ እንሞክራለን። ውጤታማ የሆነ communication እንዲኖረን ሊያደርግ የሚችል ማለት ነው። የመጀመሪያው الوضوح፣ ግልጸኝነት። ስንናገር ስንኖር ከራሳችን ጋር ቃል ስንገባ በእያንዳንዱ እንቅስቃሴያችን ውዱህ ሊኖረን ይገባል። ረሱላችን ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ፣ ግልጽ ባለ ሁኔታ የገባችሁን አንድ እንኳን ትሁን፣ በትክክል ግን መሻገር መቻል አለበት። ካልሆነ በስህተት ኦር አውቀን ውሸት በሳቸው ላይ ከተናገርን ፈልየተበዋ መቅዓደሁ ፊናር ብለዋል፣ እሳት ውስጥ ከማ ቃለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም። ስለዚህ የገባንን አንድ አያ ገብቶን ከሆነ እስካሁን ካወራነው ውስጥ አግኝተን ከሆነ ያንን ማስተላለፍ፣ ይህ በእኛም ህይወት ላይ ስናመጣው የሚሰራ የሆነ ነገር ነው። ይህንን የተናገሩት ረሱላችን ሰለላሁ ዐለይሂ ወሰለም ከሳቸው መላክ ጀምሮ እስከ የውመል ቂያማ ያለውን ማህበረሰብ መቀየር በሚችል መልኩ መልእክት መተላለፍ ይችላልና ብለው ነው። የእኛን ተቋም ምን አላት በዚህ ውስጥ ማለት ነው። ይህንን ከተጠቀምን ስኬታማ የመሆን እድሉን እናሰፋዋለን ማለት ነው። ስለዚህ ቀጥተኛ ቋንቋ እዛ ወደዚህ ምናምን ጊዜም የለም፣ ሰው አሁን ማዳመጥ አይፈልግም። Direct መሆን መቻል አለብን ማለት ነው። ሁለተኛው حسن القول፣ ጥሩን ነገር መናገር። ችግሮች ካሉ ችግሮችን እውቅና መስጠት ያስፈልጋል። ማግበስበስ አይደለም። إيجابي መሆን ማለት ያለውን ችግር መደበቅ ማለት አይደለም። لكن በመጠኑ ሳታጋንነው ታስቀምጣለህ፣ ሰው እንዲረዳው እንዲዘጋጅለት ፕላን እንዲያወጣ ማለት ነው።
አላህ ሱብሓነሁ ወተዓላ በሱረቱ ኒሳ አያ ቁጥር 5 ወቁሉ ለሁም ቀውለን መዕሩፈን፣ መልካም የሆነ ንግግር ተናገሯቸው። ሊአነሁ ከመልካምነት በተቃራኒ ያለው ግልፍተኝነት or ይሄ ጥንካሬ ብሎ መስሎ የሚታየን እኛ ጋር መቆጣት፣ ያ ሰዎችን ይገፋል። በተቃራኒው ጥሩ ንግግርን መናገር ሰዎችን ወደ አንድነት ያመጣል ማለት ነው። ሐቅን ይዘሃል? አዎ ሐቅን በቃ አሳምረህ ተናገር፣ አትቆጣ። ያንን ማስተዋል ያስፈልጋል። ሶስተኛው አልኢስቲማዕ፣ የተሻለ ውጤታማ የሆነ communication እንዲኖረን ከተፈለገ የማድመጥ ችሎታችንን መጨመር መቻል አለብን። ሰዎችን ማዳመጥ መቻል አለብን። ኮሚቴ ውስጥ ሰው ሲሰባሰብ የወንድምህን ሐሳብ ለመረዳት አድምጠው፣ ምላሽ ለመስጠት አይደለም፣ ወይ ደግሞ የአንተ ሐሳብ ከሱ በላይ እንዴት እንደሆነ ለማስረዳት አይደለም። ምናልባት የእሱ ሐሳብ የተሻለ ከሆነ openly ደረትን ከፍተህ ስማው። ዓላማችሁ አንድ ነው፣ የተሻለ መስጂድ መፍጠር። አልኢስቲማ ማድመጥ መቻል አለብን ማለት ነው። ሰዎች ሲናገሩ ረሱላችን ሰለላሁ ዐለይሂ ወሰለም ማንም ሰው ሲያወራቸው እንዴት ነው የሚያወሩት? ሙሉ አካላቸውን ወደ እሱ አዙሮ። Body language አሁን ላይ ዓለም ላይ powerful የሚባለው እሱ ነው። ከቃላት በላይ ድምፅ፣ ተግባር ጩኸት አለ። ይሄ ከምትሰሙት በላይ ማለት ነው። ስለዚህ በተቻለ መጠን ሰዎችን ተገኝተን ማለት ነው በአእምሮም በአካልም በሁለመናችን ተገኝተን ልናዳምጣቸው ይገባል። ሰላም አለይኩም ብለው መሮጥ የለብህም፣ ምላሹን መስማት አለብህ። ስታዋራውም እንደዛው፣ በተቋም ውስጥም ስንንቀሳቀስ እንደዛው። አራተኛው ምሰሶ አሲድቅ፣ እውነተኝነት። የምንናገረው ነገር በጥሩ ሁኔታ መነገር መቻል አለበት። እራሱም ደግሞ ጥሩ መሆን አለበት። ጥሩ ከሐቅ በላይ የለም። ሐቅ ነው ጥሩ ማለት። ከሐቅ ውጭ ያለው ባጢል ነው። ባጢል ደግሞ ጥሩ አይደለም። ውጤቱ ወይ መንገዱ ራሱ የበሰበሰ ነው ማለት ነው። ስለዚህ ሲድቅ ሊኖረን ይገባል። አላህ ሱብሓነሁ ወተዓላ በሱረቱ ተውባ አያ ቁጥር 119 ያ አዩሃ አለዚነ አመኑ ይላል። አሁንም ያመኑ ኢማን ያላቸው ሰዎችን ያናግራል አላህ ሱብሓነሁ ወተዓላ። ተቁላህ፣ አላህን ፍሩት፣ ወኩኑ መዐ መን አሳዲቂን፣ ከእውነተኞች ጋር ሁኑ፣ ራሳችሁም እውነተኛ ሁኑ። ሙእሚኖች ከእናንተ ጋር እንዲሆኑ ከፈለጋችሁ ራሳችሁ እውነተኛ ሁኑ። እናንተ መሆን ያለባችሁ እውነት ከሚናገሩ ሰዎች ጋር ነው። ከሚሊዮነሮች ጋር አላሉ፣ ከራሳችሁ ብሔር ጋር አላሉ። ከዋሸ ትተዋል። ውሸት ሐቅን ከደበቀ ምንም አይጠቅምህም። የውመል ቂያማ እናት ልጇን አባንደን ታደርጋለች፣ ጥላው ትሮጣለች። የአንተ ብሔር ምን ያደርጋል? እዛን ቀን ሊያስታውሰ ነው። ማፊሽ ሐቁ ይሄ ነው ማለት ነው። ውሸት ተቋምን እንዲሸረሸር ያደርገዋል። ሰዎች አመኔታ እንዲያጡበት ያደርገዋል። ወላሂ ማስተዋል መቻል አለብን። ሌላው አካል የምትመለከቱት ነገር ነው። የማይታወቅ ነገር ላብ በላብ ሆኖ ይሄ ምንጣፍ እያስቀመጠ ተሸክሞ ከስንት ኪሎ ሜትር ይሄዳል። እኛ ጋር ኹጥባ የማያዳምጥ ሰው ነው ያለው። በዒድ ኢድ ሲሆን ኹጥባ አይሰማም፣ ማየት አይፈልግም ሰው። መሪውን እንዴት ማየት አይፈልግም? ምን አጥፍቼ ነው? እውነታው ይሄ ነው ማለት ነው። ወይ እውቀት ጎሎታል፣ ወይ የጠላው ነገር አለ ማለት ነው። ያንን ማየት ለመቀየር መጣር መቻል አለብን። ሁሉም በጣም ትልልቅ አስተዋጽኦችን እያበረከቱ ነው፣ ግን ከዛ የተሻለ እንዲኮን ነው የሚፈለገው። አሁን ካለው በላይ እንድንሆን ነው እንጂ ሰዎች አሁንም ለመጥላት or ለመግፋት or ታርጋ ለመለጠፍ አይደለም ማለት ነው። የተሻለ እንዲሆን ከኛ መጀመር አለበት። እኔ ራሴን ነው ማየት መቻል ያለብኝ። እዚህ ጋር የተሰበሰብነው ሰዎች ሁላችንም እንደዚሁ ማለት ነው። የመጨረሻው አምስተኛ ምሰሶ የሚሆነው አልሕክማ፣ በጥበብ። ምክንያቱም ይህ ጥበብ የተባለ ነገር አላህ ሱብሓነሁ ወተዓላ ጥበብ ያለው ሰው ከሱ የሚበልጥ ሰው የለም ብሏል። ከሱ በላይ የተሻለ ስጦታ የተሰጠ ሰው የለም። በሱረቱል በቀራ አያ ቁጥር 269 ወመን ዩእተል ሕክመተ ሒክማን የተሰጠ ጥበብን፣ ቁርአንን ትማረዋለህ፣ ትረዳዋለህ፣ ትተገብረዋለህ። ሒክማ ሐዲስን እንደዛው ወደ ተግባር የተቀየረ እውቀት ማለት ነው። ሒክማ ብሎ ማለት ሌላኛው ማዕናው በተቋም ውስጥ ያንን ስናስገባ ተመልከቱ መሆን የሚችለውን ነገር ማለት ነው። የአረዳድ ጉድለት ነው። አሁንም ሰው እኔ ሙስናም ይሁን ምንም ውሸትም የሚናገረው እውነት ሲናገር የተሻለ ነገር ማግኘት እንደሚችል ስለማያውቅ ከሚሰርቀው በላይ በትክክል ሲሰራ የሚያገኘው ውጤት እንደሚሻል አለማወቅ ነው ማለት ነው። ስለዚህ በተቻለን መጠን በጥበብ ነው መሆን መቻል ያለበት፣ በሂክማ ነው መሆን መቻል ያለበት። ልንረዳው ይገባል። ስንረዳው ራሳችን ተግባራዊ ልናደርገው ይገባል። ከዛ በኋላ ወደ ሰዎች ማምጣት፣ ወደ ተቋም ማምጣት እንችላለን ማለት ነው። እንግዲህ እንዳያችሁት ውጤታማ የሆነ communication ወይ ደግሞ ግንኙነት ወይ ደግሞ ንግግር እንዲኖረን ዲኑ ነው የሚያዘን ማለት ነው። እንደ ዘዴ ብቻ ልንወስደው አይገባም። ግልጸኝነት ሲኖር መልእክት በትክክል ይተላለፋል። በሚፈለገው ልክ የሚፈለገውን ነቲጃ ውጤት ማምጣት ይችላል፣ ተጽዕኖ መፍጠር ይችላል ማለት ነው። ሰዎችን ማድመጥ መቻል ሰዎች እንዲተዛዘኑ ያደርጋል። ሰዎች ሲተዛዘኑ ብዙ ችግሮች ይቀረፋሉ ማለት ነው። ምናልባት እኔ ጋር ትርፍ የሆነ ነገር አንዱ ጋር በጣም የሚፈለግ የሆነ ነገር ሊሆን ይችላል። እውቀትም ሊሆን ይችላል፣ ይሄ ገንዘብ ሊሆን ይችላል፣ ቁሳቁሶችን ሊያጠቃልል ይችላል ማለት ነው። ርህራሄ ሲኖር ሰዎች በቀላሉ አለመግባባቶችን መፍታት ይችላሉ፣ መተዛዘን ከቻልን ማለት ነው። በኮሚቴ አባላቶች መካከል፣ ኮሚቴውና ማህበረሰቡ መካከል ያለውን አለመግባባት፣ ልዩነት፣ ጀርባ መሰጣጠት መፍታት የሚቻለው በመደማመጥ ነው። ማድመጥ፣ ከልብ አድምጠው። ጥሩ ከሆነ ተቀበል። ኩራት እንዳይይዛል። ከባድ ነው። የሰው ልጅ ባህሪው ከባድ ነው። Ego በጣም ከባድ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከትንሹ ጂሃድ ወደ ትልቁ፣ በሴፍ አንገትን ከመቀላላት ego ን ሰበር ወደ ማድረግ። ትልቁ የተባለው ego ን መስበር ነው። አንገት መቅላቱ ቀላል ተባለ ማለት ነው። ይህም ማን የተናገረው? أشرف الخلق أنا أعلمكم የሚሉ ረሱል ናቸው። በጣም አዋቂ፣ በጣም ጥበበኛ የነበሩ የሰው ዘር አይነታ። ስለዚህ ያንን ሰበር አድርጎ መደማመጥ ያስፈልጋል ማለት ነው። ተቋማዊ ታማኝነትን ማስፈን ያስፈልጋል በእውነት ላይ ማለት ነው። በጥበብ የተላለፈ መልእክት ቦታው ይደርሳል ማለት ነው። ጥበብ የሚፈልቀው ከልብ ነው። ከአእምሮ ላይ እየተናገርክ ሊሆን አይችልም። ልብ ውስጥ የሚሰርጸው ደግሞ ራስህም እየኖርክበት ከሆነ ነው። ما خرج من القلب يدخل إلى القلب بلا استئذان፣ ከቀልብ የወጣ ንግግር ወደ ሌላኛው ሰው ቀልብ ይገባል ሳያስፈቅድ። وما خرج من اللسان لم يجاوز الآذان፣ ከጆሮዎች አያልፍም። ስለዚህ እኛ የእኔ ሀሳብ ተቀባይነት እንዲኖረው ወንድሜ ጋር ከፈለግኩኝ ከልቤ መሆን መቻል አለበት። የማምንበት የሆነ ነገር መሆን መቻል አለበት። ይህንን ወደ ራሳችን ማምጣት ያስፈልጋል ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም በእንደዚህ አይነት መልኩ ይናገሩ ስለነበረ፣ ይኖሩ ስለነበረ ሰይፍ ይዞ የመጣው ጠላታቸው ሊገላቸው ማለት ነው። ወዳጅ ሆኖ ዘበኛ ሆኖ ቀርቷል። በፍቅራቸው ወድቆ በአንደበተ ርቱዕነታቸው ሐቅ አንደበተ ርቱዕ የምትሆነው ንግግር ስላማረ አይደለም፣ ሐቅ ከተናገርክ ነው ማለት ነው። ያ ሐቅ ደግሞ አንተን ሊፈይድ ይገባል፣ እኔን ሊፈይደኝ ይገባል ማለት ነው። በዛ ልክ ነው ማሰብ ያለብኝ። ካንሰር የሚታመም ዶክተር የካንሰር መድኃኒት አለ ኑ ግቡ ቢላችሁ ትገባላችሁ? It's not logical። ራስህ ለምን አልዳንክም ነው። ሐቅን ከሆነ ያዝ ነው እስልምና እንደ በዛ በስማችን ልክ እንውጣ እናምጣው መጀመር መቻል አለብን ማለት ነው። ከአንድ ሰው ነው የሚጀምረው። አላህ ሱብሓነሁ ወተዓላ መጀመሪያ ኢቅራ ብሎ ጅብሪልን የላከው ዓለይሂ ሰላም ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አንድ ሰው ነው። ከዛ በኋላ ሱናው ይሄ ነው ማለት ነው። የአላህ ሱና ነው ይሄ መንገዱ ማለት ነው የተንሰራፋበት እንጂ አንድ የሁሉም ልብ ላይ download አልተደረገም። ሰሃቦቹ ቀስ በቀስ ነው ሂደቱ እንደዛ ነው ማለት። ዛሬም አንተ ከጀመርክ ኢንሻአላህ አላህ ያዳርሰዋል። እኔም መጀመር መቻል አለብን። ሁላችንም ጋር ነው ማለት ነው። ማንም ማንንም መገሰጽ ሳይሆን እየተመካከርን ክፍተቶችን መሙላት ነው ያለብን ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም በውይይት ብዙ ነገሮችን ቀይረዋል። ወደ ጦርነት የገቡት ተገደው ነው፣ በድልም እየተወጡት ነበር ማለት ነው። የጎሳ ልዩነቶች ነበሩ። ጃሂልያ ዘመን ውስጥ አረቡ ዓለም እጅግ በጣም አስከፊ አይነት situation ውስጥ ነበር፣ ሁኔታ ውስጥ ነበር። ያንን በ dialogue ፈተዋል ማለት ነው። በንግግር፣ በ communication፣ በግንኙነት። አማርኛው ትንሽ ያው ያጥራልና እንግዲህ እየተግባባን እንዲሆን ቃላቶችን ከሁለቱም እየተጠቀምኩ እሄዳለሁ፣ ከሶስቱም። ስለዚህ በተቻለን መጠን ከፋፋይ ንግግሮችን በመተው በቁርአን አንደበተ ርቱዕነት ነው መናገር መቻል ያለብን። ህዝቡን ስናናግር፣ ወዳጆቻችንን ስናናግር፣ ባልደረቦቻችንን፣ በዲን ውስጥ አብረን የምንሰራቸው ሰዎች ጋር ስናወራ ከቁርአን መሰረት ያለው ነገር ይዘን ሰዎችን መሞገት መቻል አለብን ማለት ነው። ስልጠና መስጠት ያስፈልጋል። ለሚዲያና ለሃይማኖት ውይይቶች comparative religion፣ ይሄ አሁን ሰዎች በተለያየ መልክ ሰው social media account ስላለው ብቻ የሚገባበት ነገር አለ። በጣም ጥሩ ጥሩ አቅም ያላቸው ሰዎች አሉ። እነሱን በማምጣት ስልጠና እንዲሰጡ፣ ቴሌግራምን እንዴት ትጠቀማለህ፣ ዋትሳፕን፣ ይሄንን ምርጥ የሆነ ዲን ለማስተዋወቅ ከሌላው ሙስሊም ካልሆነ ላኪን ፈጣሪ አለ ብሎ ከሚያምነው አካል ጋር በምን መልኩ እውነት እንዲገባው ለማድረግ ጥረት ታደርጋለህ። Training ይፈልጋል። ልምድ ያላቸው ሰዎች የግድ ከሆነ ቦታ የመጣ ሳይሆን እዚሁ ተሞክሮ የታዩ ብዙ ጀግና ወንዶች አሉ፣ ሪጃል ከነሱ ማለት ነው። ስልጠና መውሰድ ያስፈልጋል። ማህበራዊ ሚዲያን በመጠቀም እኛ ሀገር የተለመደው ግጭትን ማስፋፋት ነው። እኛ ሙስሊሞች፣ ወጣቶች፣ ዲኑ ይመለከተኛል፣ ያሳስበኛል የምንል ሰዎች በጠቅላላ ግጭትን ለማስቀረት ሰዎች እንዲተማመኑ ለማድረግ ልንጠቀመው ይገባል ማለት ነው። እኛም እንጠቀማለን፣ ማህበረሰቡም ይጠቀማል። ለነገ ለአኺራችን ንያችንን ካላስተካከልን ሰበብ ሊሆን ይችላል ለዘላለማዊ መድህን ማለት ነው። ያንን ነው ማሰብ መቻል ያለብን። ዋናው ግባችን እሱ ነውና ማለት ነው። المؤسسات الإسلامية أي الجماعة أركان الهوية للجماعية። ተቋም የተባለውን ነገር በሚፈለገው ቁመና ለማቆም የሚያስችሉ የሆኑ ምሰሶዎች አሉ። ልክ እንደ effective communication እንዳልነው ማለት ነው። ውጤታማ ለሆነ ግንኙነት ወይ ደግሞ ንግግር ለሚያድግ ወይ ደግሞ ለሚበለጽግ ኡማ የኢስላማዊ ተቋማቶች አስፈላጊነት ክርክር የለውም። ይሄ እንዴት መሰለን ማየት ያለብን፣ የዓለም ሕዝብ እጅግ በጣም በዝቷል። ሙስሊሙ ኡማ በጣም ብዙ ነው። ይህንን ሰፊ ማህበረሰብ ወደ አንድ አቀናጅተህ impactful ማድረግ የምችለው በተቋም ነው። ሰሓባ በጠቅላላ ስንት ነበር? እንዳውም ይሄ አንድ ሽልማት ያለው ጥያቄ እናደርጋለን። ስንት ነበሩ? 124,000። አሁን ያለው ህዝበ ሙስሊም ስንት ነው? 2 ቢሊዮን። በቢሊዮን እና በሚሊዮን መካከል ያለውን ልዩነት ባይዘው አብዛኛው ሰው አይረዳውም ይባላል። በጣም ትልቅ ልዩነት አለ። በዜሮ ምናምን የሆነ ነገር ብነግራችሁ ትደመማላችሁ። ካርድ አለ ማለት ነው ኢንሻአላህ። ስለዚህ ይህንን ማህበረሰብ ሊመራ የሚቻለው ተቋም ያስፈልጋል ማለት ነው። ይህ ሰዎች በአንድ ትክክለኛ መመሪያ ስር ሆነው ትልልቅ ተግባራቶችን እንዲፈጽሙ ያደርጋቸዋል ማለት ነው። የእንደዚህ አይነት ኡማ ስኬት የሚመሰረተው የሚመዘዘው ከቁርአንና ቁርአን ብቻ ነው። አያችሁ፣ ቁርአን ይዘን አንድ የሆነን ነገር የሚያውቅ ሰው ካልተገበረ፣ ለምሳሌ ማንበብ የሚችል ሰው እንውሰድ። የማያነብ ከሆነ ማንበብ ከማይችል ሰው ይለያል እንዴ?
ፊሽ ይሄ ነው ማንበብ። ማንበብ ስትችል አንብበህ ስትጠቀምበት ነው advantage የሚሆነው። ካልሆነ ልዩነት የላቸውም። አንተም እያነበብክ አይደለም፣ እሱም ደግሞ ሲጀመር ማንበብም አይችልም። ስለዚህ ቁርአንንም ልዩነቶቻችንን ለመፍታት ፍትህን ለማስፈን ልንጠቀምበት ይገባል ማለት ነው። አላህ ስብሓነሁ ወተዓላ በሱረቱ ሹራ አያ ቁጥር 38 ወአምሩሁም ሹራ በይነሁም ይላል። ጉዳዮቻቸውማ በእነሱ መካከል በምክክር ነው የሚፈቱት። ስትመካከር ወደ ቁርአን ወደ ሐዲስ እያመጣኸው ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም አስጠንቅቀዋል ከጀማዓ ማፈንገጥን ማለት ነው። መን ኸረጀ ሚነ ጣዓቲ እሺ ብሎ አላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ትእዛዝ መከተልን የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ መከተልን እምቢ ብሎ የወጣ፣ ወፋረቀ ጀማዓ ጀማዓንም እምቢ ብሎ ያፈነገጠ፣ ጀማዓን የምታፈነግጠው ረሱልን ሰለላሁ ዐለይሂ ወሰለም ጣዓ እምቢ ካልክ ነው ማለት ትርጉሙ ምንድን ነው? ጀማዓ መቆም ያለበት ረሱል ሰለላሁ ዐለይሂ ወሰለምን እሺ በማለት ቁርአን ያዘዘውን እሺ በማለት ላይ ነው ጀማዓ መመስረት ያለበት። በእንደዚህ አይነት መልኩ የተመሰረተ ጀማዓን አፈንግጠ ከወጣ በዛ ውስጥ እያለም ሰውየው ከሞተ ማተ ሚተተን ጃሂልያ፣ የጨለማው ዘመን ከእስልምና በፊት የነበረው ዘመን ሞት ነው የሞትከው። ስለዚህ እነዚህ ማስጠንቀቂያዎች ማየት መቻል አለብን። ጀነት አታገኝም እንደማለት ነው። ጀማዓ ጋር stick ማድረግ መቻል አለብን፣ መጣበቅ መቻል አለብን በሐቅ ላይ በቁርአን በሐዲስ ላይ ማለት ነው። እሱ ነው የሚጠቅመን። ሙስሊም መሆን ማለት እኔ ጀነት የማያስገባኝ ከሆነ አልከተልም። አላህ ዘንድ ተቀባይነት የሌለው ዲን ካልሆነ አልከተልም። ይሄ ነው ግባችን መሆን መቻል ያለበት ማለት ነው። እንደዚህ አድርገን ስናስብ ሌላው ነገር ቀለል እያለ ይመጣል። ይሄ የሚያስጨንቀን ትንንሽ ነገራቶች ውስጥ እንወጣለን ማለት ነው። ግባችን ትልቁ ጀነት ይሆናል፣ ዒባዳ ይሆናል። አላህ ሱብሓነሁ ወተዓላ የሰው ልጅ ዓላማ ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን እንዳለው ማለት ነው። ስለዚህ በጀማዓ የመሆን ነገር መለኮታዊ ግዴታ እንጂ ምርጫችን አይደለም ማለት ነው። የታዘዝንበት ነገር ነው። ረሱላችን ሰለላሁ ዐለይሂ ወሰለም በሹራ ነበር የሚመሩት። አሽረፈል ኸልቅ ናቸው። ከእሳቸው የሚበልጥ የሆነ ፍጥረት ምድር ላይ የለም። ላኪን ከሰሃቦች ሀሳብ ይቀበላሉ። እዚህ ጋር እናድራለን ብለው በገዝዋ አስቀድመው ሲናገሩ ይጠይቃል ሰሃቡ፣ ይህ የእርሱ ሀሳብ ነው ወይስ አላህ ነው ያዘዙት? አይ እኔ ዝም ብዬ በራሴ ነው። አይ እንደዛ ከሆነ እዚህ ማድር የለብንም ይላል። ምንድን ነው የሚሉት? አይ አንተ አታውቅም አይደለም፣ ሀዬ ነው መርሓባ ብለው ነው ተነስተው እሳቸው ማለት ነው። እኛ ማንን ትዕቢት የሚወጥረን ማለት ነው። ኢጓችን አብጦ አብጦ ቦታ ያጣ ልንሰራበት ይገባል። አሕበት ልኪራም ረሱል ሰለም ዘካን ፍትህ እንዲሰፍን አድርገው ተጠቅመውበታል። አሁን ላይ ያለው ሙስሊሙ ማህበረሰብ ቢሊዮነሩ trillionaire ነው። Actually ዓለም ላይ አሁን በግለሰብ ደረጃ ቢሊዮነር ነው ያለው። ላኪን አረቦቹ ጋር ትሪሊየነሮች አሉ የማያስመዘግቡ ማለት ነው። ከዛ የሚወጣውን 2.5% አይ ደግሞ የዘካ እንትን አስቡት፣ በትክክል ቢወጣ ተቀብሎ የሚያደርሰውም በአማና ቢያደርግ ተቋማቶቹ በዛ ልክ ቢሰሩ ድሃ ይጠፋል ማለት ነው። አሕበት ልክራም ምናልባት ዛሬ ላይ እኮ በገንዘብ ተታሎ የሚከፍራል ዲኑ ሳይገባው ማለት ነው። ማለት ድህነት ቅጣት የሚመስለው ድሃ ሆነ ምድር ላይ ኖረህ ከአላህ ጋር ያለህን ቁርኝት አስተካክለህ ከሄድክ እኮ ከአንተ በላይ ስኬታማ የለም። ዘላለማዊ ህይወት ነው። ይወዳደራል። ዘላለማዊና 100 200 ዓመት በለው ከፈለግ አይወዳደርም። በምንም logic አታመጣም። ስለዚህ ያለውን resource ኣችንን በአግባቡ እንድንጠቀም በሐቅ ላይ በቁርአን ላይ ሆነን ስንሰራ ብዙ ነገሮችን ብዙ ችግሮቻችንን መቀነስ እንችላለን ማለት ነው። ተግባራዊ ልናደርግ ከምንችላቸው ነገሮች ሰዎች ግራ እንዳይገቡ ፈትዋዎችን መደበኛ ማድረግ። ረመዳን ሲመጣ ሻል ያለ ሰው እውቀት ያለው ሰው ተመርጦ ቁጭ ብሎ በትክክል ፈትዋ መስጠት መቻል አለበት። ወጥ የሆነ ተናቦ ማለት ነው። አሁን የዑለማ ምክር ቤት አለ። እሱም በትክክል መጠቀም ተቋም ነው እሱ። ሰው በየራሱ እንዳይሄድ ማለት ነው። እየተጠራጠረ ኢባዳ ያደርጋል። ብዙ ሰው እውቀት የለውም። ሐንቁጭ ብሎ ኢልም ልማር ካለ እሱ ትልቅ በላጩ እሱ ነው። ግን ገና የሚጀምረው ከእንትን ነው። እሱ የሚፈልገው የሆነ ቦታ ነው ያለው እዛ። ስለዚህ ይሄ በፈትዋ ነው የሚመለሰው ለዓሙ ማለት ነው። ፈትዋን standardize አድርጎ ወጥ በሆነ መልክ ለህዝብ ማቅረብ ያስፈልጋል። ይህ የተቋማቶች ስራ ነው። ዓለም አቀፋዊ ጉዳዮች ለምሳሌ እስላሞፎቢያ የሚፈጥራቸው የሆኑ ነገሮች አሉ። በተለያዩ ጊዜ እስልምና እንዲሁ ከመፍራት የተነሳ ያልሆነ ጥቁር ቀለም ይቀቡበታል። ዓለም ላይ ይሄ ትልልቁ ሚዲያ ያወራዋል። ወደ እኛ ሀገር ሲመጣ የተወሰኑ ሰዎች የገባቸው ገብቷቸዋል። ሌላው ግራ እየተጋባ ይሄዳል። ሙስሊሙን የማይወደው ደግሞ ይሄው ይላል። ይህንን የሚያጠራ የሆነ ተቋም ሊኖር ይገባል ማለት ነው። የሆነ ነገር እዛ ጋ ሲከሰት በዛ ነገር ላይ ግንዛቤ ያስጨብጣል። ከፈለገ ለአጠቃላይ ለህዝቡ፣ ካልሆነ ለሙስሊሙ ኡማ ማለት ነው። ይህ በራሳችን ላይ ያለንን ጥንካሬ አመኔታ ይጨምረዋል ማለት ነው። የትውልድ ክፍተቶችን ለመቅረፍ የወጣቶችን ክንፍ መፍጠር። አንዳንዴ በእድሜ ልዩነት communication barrier ይፈጠራል። ልዩነት መግባባት ሊከብድ ይችላል። የድሮ ሰው የሚያወራበት መንገድ ሀያ ሊያበዛ ይችላል። አላህ ሀያ የሚያበዙ ያድርገው ሁሉንም። ይሄኛው ደግሞ ቀጥታ ቶሎ ቶሎ መናገር ሊፈልግ ይችላል ወጣቱ። ይህንን gap ማጠጋጋት ያስፈልጋል። Effective communication፣ collective የሆነ ጀማዓን ለመፍጠር institution ለመገንባት በዚህ መልኩ መጠቀም ይቻላል ማለት ነው።